ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። በአዲስ አበባ ከተማ ቆሼ ተብሎ በሚታወቀው ስፍራ ከወራት በፊት በመሬት መደርመስ ምክንያት የተጎዱትን ለማቋቋም ጥረቶች መቀጠላቸው ተገለጸ። ተጎጂዎች ለዕለትና በዘላቂነት የሚቋቋሙበትን ሀብት ለማሰባሰብ አስተዳደሩ በከፈተው የድጋፍ ማሰባሰቢያ የገቢ ሂሳብ እስከ ሰኔ 3 ቀን 2009 ዓ.ም ድረስ 95 ሚሊዮን የሚጠጋ ብር ገቢ መደረጉ ታውቋል። በአይነቱ ደግሞ 7.5 ሚሊዮን የሚደርስ የምግብ፣ የመጠጥ፣ የአልባሳትና የቤት ቁሳቁስ በገቢ ሞዴል መሰብሰቡ ታውቋል። በአይነት ከተሰበሰቡ ውስጥም 2,031,731.49 ብር የሚገመቱ የንጽህና መጠበቂያና የተለያዩ ግብአቶች ለፓኬጁ ተጠቃሚዎች እስከ ሰኔ 2 ቀን 2009 ዓ.ም መሰራጨታቸውንና መንግስት በሚሊዮን የሚቆጠር አስተዳደራዊ ወጪዎችን ማውጣቱ ተገልጿል። የቢሮ ኃላፊው በዚሁ መግለጫቸው የማቋቋሚያ ፓኬጁን ያለአግባብ ለመጠቀም በገቡ ሰዎች በቤተሰብ መካከል በተነሱ የይገባኛል ጥያቄዎችና ተጎጂዎች መረጃዎችን በአግባቡ አሟልተው ባለማቅረባቸው በስራው ላይ መጓተት እንዲፈጠር ምክንያት መሆናቸውንም አስታውቀዋል። ያለ አግባብ ለመጠቀም በገቡ 166 ሰዎች ላይም አስተዳደራዊ ውሳኔ መስጠቱና በሕግ እንዲጠየቁ ለማድረግም ምርመራ እየተካሄደባቸው እንደሚገኝም ኃላፊው መግለጻቸውን ሻሂዳ ሁሴን ዘግባለች። በአዲስ አበባ ከተማ እያደገ የመጣውን የተሽከርካሪ ፍሰት መልክ ለማስያዝ ዘመናዊ የተሽከርካሪ ማቆሚያ አገልግሎት በመንግስትና በግሉ ዘርፍ መሰራት እንዳለባቸው ተገለጸ። ይህንኑ አስመልክቶ የአዲስ አበባ ትራንስፖርት ፕሮግራሞች ማስተባበሪያ ጽሕፈት ቤት ሰኔ 6 ቀን 2009 ዓ.ም በጌትፋም ሆቴል የምክክር መድረክ አዘጋጅተዋል። በምክክሩም የመንግስትና የግሉ ዘርፍ ትብብር ስትራቴጂካዊ ፕላን ለፓርኪንግ ልማትና አስተዳደር በሚል ርዕስ ከባለሀብቶች ጋር ውይይት ተካሂዷል። የአዲስ አበባ መንገድና ትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ በመዲናዋ እያደገ የመጣውን የተሽከርካሪዎች ቁጥር ለማስተናገድና የትራፊክ ፍሰቱን መልክ ለማስያዝና የትራፊክ አደጋን ለመቀነስ ከመንገድ ውጪ የሚገነቡ ዘመናዊ የመኪና ማቆሚያ ስፍራዎች መኖር ወሳኝ ናቸው ብለዋል። በአዲስ አበባ ትራንስፖርት ቢሮ ስር የሚገኙ ተቋማት የተለያዩ የመኪና ማቆሚያ ስፍራዎችን በተመረጡ የከተማዋ ክፍሎች በመገንባት ላይ መሆናቸውን የገለጹት ዶክተር ሰለሞን በቀጣይ በመንግስትና በግሉ ዘርፍ የሚለሙ 60 ቦታዎች መለየታቸውን አስታውቀዋል። መንግስት ብቻውን ይህንን ዘርፍ ማልማት እንደማይችል የገለጹት ኃላፊው ባለሀብቶችም በመስኩ ኢንቨስት እንዲያደርጉ መጠየቃቸውን ቃለ ኢየሱስ በቀለ ዘግቧል። የመንግስት ግዥና ንብረት ማስወገድ አገልግሎት በሚቀጥለው ዓመት ህዳር ለህዝብና ቤቶች ቆጠራ ለሚያገለግሉ ታብሌት ኮምፒውተሮች ግዥ ከቻይናው ሁዋዌ ኩባንያ ጋር የ317.5 ሚሊዮን ብር ስምምነት ማድረጉ ተገለጸ። በስምምነቱ መሰረት ሁዋዌ በጨረታ ከሚገዙት 180,000 ታብሌት ኮምፒውተሮች እና 126,000 ፓወር ባንኮች ከእያንዳንዳቸው ግማሹን ያቀርባል ተብሏል። እንዲሁም ሁዋዌ ኩባንያ 90,000 ታብሌት ኮምፒውተሮች እና 63,000 ፓወር ባንኮችን እንደሚያቀርብ ተመልክቷል። ስምምነቱ የግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር አቶ ይገዙ ዳባና የሁዋዌ ኩባንያ ተወካዮች በተገኙበት ማክሰኞ ሰኔ 6 ቀን 2009 ዓ.ም መፈረሙ ታውቋል። ዘገባው የዳዊት እንደሻው ነው። የኬንያ መንግስት የግልገል ጊቤ 3 የኤሌክትሪክ ኃይል ማመንጫ ግድብና በኦሞ ሸለቆ የሚካሄዱ የመስኖ ፕሮጀክቶች በቱርካና ሐይቅ ላይ የሚያደርሱት ተጽዕኖ እንዲጠናላት ለኢትዮጵያ ጥያቄ ማቅረቧ ተገለጸ። ይህንኑ ስጋት ያዘለ የኬንያ ጥያቄ የመንግስት ከፍተኛ ባለስልጣናት መቀበላቸው ተረጋግጧል። የሪፖርተር ምንጮች እንዳስታወቁት ኬንያ ጥያቄውን ያቀረበችው በቱርካና ሐይቅ የውሃ መጠን መቀነስና ከሐይቁ በሚገኝ የአሳ ሀብት ሕይወታቸውን የመሰረቱ ኬንያውያንን ሁኔታ በመመልከት ነው ተብሏል። ኬንያውያኑ በውሃው መቀነስ ሳቢያ ወደ ኢትዮጵያ ድንበር በመዝለቅ በአካባቢው ነዋሪዎች ላይ ጉዳት መሰንዘር እንዲሁም ከብቶችን መዝረፍ ከጀመሩ በኋላ የኬንያ መንግስት ጉዳዩ አሳስቦት እንደሆነ ተናግሯል። የኬንያ ፓርላማ አባላትም በአገሪቱ መንግስት ላይ ጫና ማሳደራቸውን የሪፖርተር ምንጮች ገልጸዋል። ይህንን ተከትሎ የኬንያ የውጭ ጉዳይ ሚኒስቴር ይፋዊ ጥያቄ ለኢትዮጵያ አቻው ማቅረቡ ተገልጿል። ጥያቄውም ኢትዮጵያ በኦሞ ወንዝ ላይ የጀመረቻቸው ፕሮጀክቶች በኬንያ ቱርካና ሐይቅና በአካባቢው ነዋሪዎች ላይ የሚያደርሱት አካባቢያዊና ማህበራዊ ጉዳቶች በሁለቱ ሀገሮች ባለሙያዎች እንዲጠኑ የሚል መሆኑ ታውቋል። የቀረበውን ጥያቄ ተከትሎ ከኢትዮጵያ የውጭ ጉዳይ ሚኒስቴርና ከውሃ መስኖና ኤሌክትሪክ ሚኒስቴር የተውጣጡ ባለሙያዎች በቱርካና ሐይቅ ጉብኝት ማድረጋቸውን ምንጮች ገልጸዋል። ኬንያ ያነሳችው ጥያቄ ድንበር ተሻጋሪ በሆነው የአባይ ወንዝ ላይ ከተጀመረው የህዳሴ ግድብ ኃይል ማመንጫ ፕሮጀክት ዙሪያ በግብጽ ከቀረበው ተቃውሞ ጋር ተመሳሳይ ይዘት ቢኖረውም የኬንያ ዋነኛ ስጋት በመስኖ ፕሮጀክቶቹ ላይ መሆኑን መረጃዎች እንደሚያመለክቱ ዮሐንስ አንበርብር ዘግቧል። እንደ አውሮፓውያን አቆጣጠር ከሐምሌ 2014 ዓ.ም ጀምሮ በኢትዮጵያና በአፍሪካ ህብረት የጀርመን አምባሳደር ሆነው ያገለገሉት ዶክተር ጆአሺም ሺችሚት ከወራት በፊት ባደረባቸው ህመም ሰኞ ሰኔ 5 ቀን 2009 ዓ.ም ማረፋቸው ተገለጸ። በኢትዮጵያ የጀርመን ኤምባሲ እንደገለጸው ዶክተር ጆአሺም በኢትዮጵያ የጀርመን አምባሳደር ከመሆናቸው በፊት በቦስኒያ ሄርዚጎቪኒያ እንዲሁም ሰርቢያ የጀርመን አምባሳደር ሆነው እንዳገለገሉ ለማወቅ ተችሏል። የጀርመን አምባሳደር ሆነው ወደ ኢትዮጵያ ከመምጣታቸው በፊት በአምባሳደር ማዕረግ የጀርመን የውጭ አገልግሎት አካዳሚ ዋና ዳይሬክተር ሆነው ሲያገለግሉ እንደነበር ከህይወት ማህደራቸው የተገኘው መረጃ ያመለክታል። ዶክተር ጆአሺም በኢትዮጵያ ውስጥ በነበራቸው ቆይታ የኢትዮጵያንና የጀርመንን የሁለትዮሽ ግንኙነት ወደ ተሻለ ደረጃ ማሳደግ እንደቻሉ መረጃዎች አመልክተዋል። ለብዙ ዓመታት የቆየውን የጀርመንና የኢትዮጵያ የሁለትዮሽ ግንኙነት ወደ ላቀ ደረጃ እንዳሸጋገሩና ብዙ ኢትዮጵያውያን ወደ ጀርመን ሀገር ሄደው የትምህርት ዕድል እንዲያገኙ የተጫወቱት ሚና ከፍተኛ እንደሆነ ለማወቅ ተችሏል። በኢትዮጵያ የጀርመን ኤምባሲ መረጃ መሰረት ዶክተር ጆአሺም የ62 ዓመት ዕድሜ ባለጸጋ ናቸው። አምባሳደሩ ከልብ ህመም ጋር የተያያዘ በሽታ ሲጠናባቸው ወደ አገራቸው ጀርመን ሄደው እዚያው ማረፋቸውን ዘመኑ ተናኜና ሳሙኤል ጌታቸው ዘግበዋል። ዜና በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።